ጤናማ በሆነ መልኩ ለመኖር የሚያስችላችሁን መንገድ ለመያዝ አንደኛው ልመናን የሚቀበል። ስለዚህ አመሰግናለሁ፣ አመሰግንሻለሁ ማለት 12 የህይወታችን chapter ኦች ማለት ነው። ትላንትና የሰራሁት ልክ አይደለም፣ ትላንትና ያየሁት ልክ አይደለም፣ ትላንትና የሆነው ልክ አይደለም። ስለዚህ ማድረግ አለብኝ፣ ልክ ማድረግ አለብኝ ማለት ነው። ሀብታሙ ድሃው፣ ያለው የሌለው፣ የተማረ ያልተማረ፣ ትንሽ ትልቅ፣ አባት እናት፣ ልጅ አዋቂ፣ በአሁን ሰዓት ከሞቱት ባሻገር እኩል የተሰጠው ነገር ምንድን ነው? እናንተ ባላችሁበት እንደነ አብርሃም አይነት፣ እንደነ ተወልደ እንዲሁም ሌሎቻችሁ አይነት ብዙ ማህበረሰብን የሚያንጽ፣ ማህበረሰብን የሚያስተምር ሰው ባለበት እንደኔ አይነት ሰው ተጋብዞ እዚህ ጋር መቆሙ ምናልባት ማንኛውም ሰው መጀመር ይችላል የሚለውን ነገር ለማስረገጥ እና ትንሽ ሰውም ከሆነ ቦታ ጀምሮ ትልቅ ቦታ መድረስ ይችላል፣ ትላልቅ ነገሮች ከትናንሽ ሰዎችም ሊፈልቁ ይችላሉ የሚለውን ነገር ለማስረገጥ እንደሆነ እኔ በደንብ ተረድቼ ነው እዚህ ጋር የቆምኩት እንጂ እናንተ በተገኛችሁበት ቦታ ሁሉ፣ ባላችሁበት፣ በሄዳችሁበት ቦታ ሁሉ ጥሩ ነገሮች እንደምትሰሩ፣ መልካም ነገሮች እንደምታደርጉ፣ ለብዙዎች የመቃናት፣ ለብዙዎች የመታገዣ ምክንያት እንደምትሆኑ እኔ በበኩሌ አምናለሁ። ስለዚህ እዚህ የተገኘሁት መጀመር ይቻላል፣ መጻፍ ሊሆን ይችላል፣ መዝፈን ሊሆን ይችላል፣ ሙዚቃ መስራት ሊሆን ይችላል፣ መሳል ሊሆን ይችላል። መጀመር ይቻላል የሚለውን ነገር በደንብ አስረግጣችሁ እንድታምኑ ነው። ምክንያቱም አንዳንዴ እንፈራለን አይደለም? ከትላልቅ ሰዎች አስቀድሞ እንገናኝና ወይ ደግሞ እንገኝና ወይ እኔ እንኳን እስከዚህ መድረስ አልችልም፣ ትላልቅ ነገሮችን መስራት አልችልም ብለን ራሳችንን ትንሽ የምንኮረኮምበት አጋጣሚ በጣም ብዙ ይሆናል። ስለዚህ መጀመር እንደሚቻል፣ ዛሬ የተጀመረ ነገር ነገ ከነገ ወዲያ እንደሚያልቅ፣ ዛሬ ያልተጀመረ ነገር ነገ ከነገ ወዲያ እንደማያልቅ ለማስረዳት ነው ማለት ነው። ስለ መጽሐፌ ለማውራት አይደለም የመጣሁት። ምክንያቱም የዓመቱ መጨረሻ ስለሆነ የሚቀጥለውን ዓመት በምን አይነት መልኩ ልንኖረው ይገባል፣ በምን አይነት መልኩ የሚቀጥለው ዓመት ልናምርበት ይገባል፣ በምን አይነት መልኩ የሚቀጥለው ዓመት ልንዋብበት ይገባል፣ ወይ ደግሞ ውበት በተሞላበት መልኩ ልናሳልፈው ይገባል የሚለውን ነገር በተወሰነ መልኩ ሀሳብ ለመስጠት ነው። በተወሰነ መልኩ እንደ ማነቃቃት ያህል ለመናገር ነው። ከዛ ባሻገር አቶ ተወልደ አሰልጣኝም ስለሆነ ስለ planning በደንብ ይነግራችኋል ወይ ደግሞ ያስተምራችኋል ብዬ አምናለሁ። አንድ ሰው ሲያወራ የሰማሁት ነገር ነው እና መንግስተ ሰማያት ሶስት መስሪያ ቤቶች አሉ ብሎ ሲያወራ ሰማሁት። አንደኛው ልመናን የሚቀበል፣ የሰው ልጅ ወደ ፈጣሪ ይለምናል። በየጊዜው ጠዋት፣ ማታ፣ ቀን፣ ሌሊት ይለምናል። የተለያየ ነገር ይጠይቃል። ስለዚህ ይህ ልመናን የሚቀበለው ቢሮ በጣም ስራ ይበዛበታል። በጣም ስራ በዝቶበት ሁሉም ተሰማርቶ ይገኛሉ ማለት ነው። ሁለተኛው ደግሞ ልመናን የሚመልስ ቢሮ ነው። የተለመነው አለ ወይ ደግሞ ልመናን የሚቀበል ቢሮ አለ፣ busy ነው። ልመናን ደግሞ የሚመልስ ደግሞ አለ፣ busy ነው። ምክንያቱም የሰው ልጅ ወደ እግዚአብሔር ወደ ፈጣሪ ይለምናል። ፈጣሪ ደግሞ በራሱ ፈቃድ በራሱ እውነት ለእኛ የሚያስፈልገንን ለእኛ በቀረብነው ልክ የሚመጥነንን ነገር ይመልስልናል። ስለዚህ ይህ ቢሮ አሁን በጣም busy ነው። ሶስተኛው ግን ስራ ፈቷል። ጊዜ ላለማባከን የትኛው ቢሮ ይመስላችኋል? የመጀመሪያው ልመናን የሚቀበል፣ ሁለተኛ ልመናን የሚመልስ፣ ሶስተኛው በጣም ስራ የፈታና ስራ የሌለው የትኛው ቢሮ ይመስላችኋል? ምስጋና ነው የሚቀበል። ምስጋና። ምክንያቱም እንጠይቃለን፣ ስንቸገር እንጠይቃለን፣ ስናለቅስ እንጠይቃለን፣ ግራ ስንጋባ እንጠይቃለን፣ የሆነ ነገር ካጠገባችን ሲሸሽ እንጠይቃለን። ብቻ በባሌም በቦሌም ሲጎለን እንጠይቃለን። ማን ነው የምንጠይቀው? ከምንም ከማንም በላይ ፈጣሪያችንን ነው የምንጠይቀው። ፈጣሪ ደግሞ እኛ በቀረብነው ልክ፣ እውነቱን በተረዳነው ልክ፣ በፈቃዱ ውስጥ ማለት ነው። በፈቃዱ ውስጥ እኛ ከሱ እንዳንጠፋ በሚያስችለን ልክ መልስ ይመልስልናል ማለት ነው።
ስለዚህ የሰው ልጅ ደግሞ ለዛ መልስ አመሰግናለሁ አምላኬ፣ አመሰግናለሁ ፈጣሪ ማለት አለበት ማለት ነው። ካልሆነ ምክንያት የለንም። ካልሆነ ምክንያት የለንም። የማናመሰግንበት ምክንያት የለንም። ምክንያቱም እንደ ኃያልነቱ መጠን ስላላከበሩት የሚያመካኙት አጡ ይላል መጽሐፍ ቅዱስ ላይ ማለት ነው። ስለዚህ የመጀመሪያው ሁላችንም መገንዘብ የሚገባን ነገር አመስጋኝ መሆን እንዳለብን ነው። ምክንያቱም 12 ወር፣ 12 የህይወታችን chapter ኦች ማለት ነው። 365 paragraph ኦች ማለት ይችላል። ስለዚህ 12ቱም ወራት፣ 12ቱም የህይወታችን chapter ኦች በሙላት አሳልፈናቸዋል። ተረዳንም አልተረዳንም ማለት ነው። ስለዚህ ያለፈው አልፏል። ካለፈው ተምረን ግን ዛሬ ላይ ሆነን ስለ ነገ ዛሬ በደንብ በማሰብ ነገን ውብ ማድረግ እንችላለን ማለት ነው። ስለዚህ ይሄ ዛሬ ልንረሳው የማይገባ፣ ስንተኛ አመስግነን ጠዋት ደግሞ በሙላት ተነስተን ካለፈው ተምረን ነገን የበለጠ የምናደርግበት፣ የበለጠ የተሻለ ከራሳችን አልፈን ሌሎች ሰዎችን ማገዝ የምንችልበት ጉልበት የምናገኝበት መረዳት ከአመስጋኝነት ይገኛል ማለት ነው። ምክንያቱም አመስጋኝነት የመንግስተ ሰማያት ቋንቋ ነው ይላሉ። ምክንያቱም አመሰግናለሁ ስትሉ ከውስጣችሁ የሚፈልቅ ነገር አለ። ከውስጣችሁ ስለ ነገ ስታስቡ ዛሬ ላይ ሆናችሁ እያንዳንዱን እርምጃችሁን ጤናማ በሆነ መልኩ እንድትራመዱ የሚያደርጋችሁ ነገር ከውስጣችሁ ከእግር ጥፍራችሁ እስከ ጭንቅላት ፀጉራችሁ ድረስ በሚነዝራችሁ መልክ የሚፈስ ነገር አለ። ስለዚህ አመሰግናለሁ፣ አመሰግንሻለሁ ማለት ልክነት ነው። ስለዚህ ማንም ሊዘነጋ አይገባም። ሊጎለን ይችላል፣ ልናጣ እንችላለን፣ ሰዎች ሊገፉን ይችላሉ፣ ልናለቅስ እንችላለን፣ መሶባችን እንጀራ ላይገኝበት ይችላል። በብዙ መልኩ የጎደለን ነገር ከላያችን በላይ ተከምሮ ሊሆን ይችላል። ስለዚህ የአቅማችንን ነው መኖር ያለብን፣ የአቅማችን ነው መናገር ያለብን፣ የአቅማችን ነው ማወቅ ያለብን፣ የአቅማችንን ነው በህይወታችን የተሻለውን ነገር መያዝ የምንችለው። ከዛ ባሻገር ለፈጣሪ ነው መስጠት ያለብን ማለት ነው። ስለዚህም ደግሞ አመሰግናለሁ። ስለዚህ የሆነልን ነገር ስለሆነልን ነገር ብቻ ሳይሆን ስላልሆነውም ነገር ማመስገን መቻል አለብን ማለት ነው። አመስጋኝነት ትልቅነት ነው። ይሄ ማመስገን ነው። ምስጋና በጣም የሚያስፈልግ ነገር ስለሆነ ማለት ነው። ሁለተኛው በዚሁ በአመስጋኝነት እውነት ውስጥ ሆነን በጣም ብዙ ጊዜ የምጠቀምበት ነገር ነው። Review of life፣ ህይወትን review ማድረግ። አመቱን ሙሉ ተምራችሁ መጨረሻ ላይ በደንብ revise አድርጋችሁ ነው አይደለም ለፈተና የምትቀርቡት። 4 ዓመት አንድ ሰው ኢንጂነር ለመሆን ወይ ደግሞ 7 ዓመት PhD or above ሌላ ነገር ለማግኘት ሰዎች ተምረው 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 review ያደርጋል። በእያንዳንዱ ሰው ህይወት ውስጥ review of life ያስፈልጋል። እኔ በየዓመቱ አይደለም በየወሩ በእያንዳንዱ ቀን achieve ያደረኩት ምንድን ነው፣ ነገን በብልሃት እንድኖር የሚያደርገኝ ነገር በዛሬ ላይ ያደረኩት ነገር ምንድን ነው ብዬ ራሴ እጠይቃለሁ። በየቀኑ አዳዲስ ነገር ለማወቅ ካልጣርኩኝ ይደክመኛል ወይ ደግሞ ነገን ያልተሻገርኩ ነው የሚመስለኝ። እና ስለዚህ review ማድረግ አለብን ህይወታችንን ማለት ነው። እንዴት ነው review የምናደርገው? የመጀመሪያው ማየት ነው። የመጀመሪያው ማየት ነው። See፣ ማየት በጣም አስፈላጊ ነገር ነው። Observe ማድረግ። አንገት ለምን ተፈጠረ ሲባል አዙሮ ለማየት ይባላል አይደል? ስለዚህ 360 የሚሆነውን የህይወታችን chapter፣ የህይወታችን paragraph፣ 12 የሚሆነው የህይወታችን chapter በደንብ አድርገን observe ማድረግ አለብን ማለት ነው። ጊዜ ይዞራል አይደለም? ጊዜ ይዞራል። ስለዚህ በዛ ዙረት ውስጥ እኛ በደንብ observe ማድረግ አለብን፣ ማየት አለብን። See ማለት ነው። ኒል ዶናልድ ዋልሽ የሚባል አንድ ሰው፣ በእንግሊዝኛ ነው የማወራው። "When you don't see things clearly፣ ነገሮችን clearly በማታዩበት ሰዓት react ታደርጋላችሁ፣ react ታደርጋላችሁ። እነ ተው የሚያውቁት በደንብ ስቴቨን አር ኮቬ ደግሞ react ማድረግ የለብንም፣ proactive ነው መሆን ያለብን ይላል። ተው proactive፣ readiness፣ preparation እነኚህ በጣም አስፈላጊ ነገሮች ናቸው በህይወታችን ማለት ነው። ምክንያቱም አንዳንድ ጊዜ እድል የምንለው ነገር ራሱ preparation and opportunity አንድ ላይ ሲገናኙ እድል ነው ምናምን የሚሉ ሰዎች አሉ። ስለዚህ preparation important፣ readiness በጣም አስፈላጊ ነገር በህይወታችን፣ ምክንያቱም observe ከማድረግ ከማየት የሚመጣ ነገር ስለሆነ ማለት ነው። ስለዚህ when we don't see things clearly፣ ነገሮችን clearly ከልባችን ከነፍሳችን ማየት ሲያቅተን ምን እናደርጋለን? React እናደርጋለን። Environment ላይ react እናደርጋለን። ጓደኞቻችን ላይ react እናደርጋለን። የስራ ባልደረቦቻችን ላይ react እናደርጋለን። በተገኘንበት ቦታ ሁሉ ራሳችንን መለስ ብለን ከማየት ባሻገር ሰዎች ላይ ምን እናደርጋለን? ጣት እንቀስራለን፣ react እናደርጋለን ማለት ነው።
But when you see things clearly ማለት ነው፣ you create ታደርጋላችሁ። Environment ኣችሁን create ታደርጋላችሁ። When you see things clearly፣ ነገሮችን በደንብ አድርጋችሁ clearly ከልባችሁ ማየት ስትጀምሩ ምን ታደርጋላችሁ? Create ታደርጋላችሁ። ዓለማችሁን create ታደርጋላችሁ። የተዋበ ታደርጉታላችሁ ማለት ነው። ጤናማ በሆነ መልኩ ለመኖር የሚያስችላችሁን መንገድ ለመያዝ አንድ እርምጃ ታነሳላችሁ ማለት ነው። ስለዚህ create ታደርጋላችሁ፣ react ታደርጋላችሁ። ቅድም ስቴቨን አር ኮቪ ደግሞ በተፈጠረብን ነገርና በተፈጠረብን ነገር አማካኝነት የምንመልሰው መልስ መካከል space አለ ይላል። Space አለ። Between the stimulus and the response there is a space ማለት ነው። በዛ space ውስጥ ያለው ነፃነት ነው። በዛ space ውስጥ ያለው responsibility ነው። ስለዚህ በዛች ቅጽበት ላይ እኛ ታግሰን ካልቆምን ነገሮችን clearly አናይም ማለት ነው። So if we don't see things clearly ምንድነው የምናደርገው? React እናደርጋለን ማለት ነው። አካባቢያችን እንዳለ react ነው የምናደርገው። ፊታችን ላይ ይታያል። በነገራችን ላይ ሁሉ ነገራችን ላይ ይታያል። የነካነው ነገር ሁሉ ለበረከት አይሆንም። የያዝነው ነገር ሁሉ ጉም ነው የሚሆነው። Why? Because we don't see things clearly ማለት ነው። ነገሮች የሚያልፉ፣ ነገሮች የማይሆኑ ከሆነ እንዳይሆኑ ስለሆነ እንደሆነ መረዳት ባለመቻላችን ነገሮችን clearly ማየት ያቅተናል ማለት ነው። ነገሮች ክረምት መጣ፣ እያለፈ ነው አይደለም? በጋ ይመጣል። Seasonal፣ ነገሮች ሁሉ seasonal ናቸው። እነኚህ ነገር ማየት ራሱ በክረምት ምን ማድረግ እንዳለብን እንድንረዳ ያደርገናል ማለት ነው። በበጋ ምን ማድረግ እንዳለብን እንድንረዳ ያደርገናል ማለት ነው። So when we see things clearly, we create. When we don't see things clearly, we react. React የሚለውን ቃል ብታዩት C ነች የምትቀያየረው። Create አለ አይደለ? አይደለ? C የመጀመሪያው C ነው። C በ RE መካከል ስታደርጉት ምን ይሆናል? React ይሆናል። It's a single word ማለት ነው። It's a single technical word ማለት ነው። ስለዚህ C የምትለዋ ነገር በጣም important ነች። Review of life ላይ ልክ እንደ SWOT analysis ማለት ነው። በጣም important። So after you see ማለት ነው፣ what do you do? You judge። ትላንትና የሰራሁት ልክ አይደለም። ትላንትና ያየሁት ልክ አይደለም። ትላንትና የሆነው ልክ አይደለም። ስለዚህ ማድረግ አለብኝ፣ ልክ ማድረግ አለብኝ ማለት ነው። ራሴ ላይ እፈርዳለሁ። Which means prophetic judgment ላይ እናስቀምጠው፣ ሚዛን ላይ እናስቀምጠው። እየሆነ ያለው ነገር አለ፣ መሆን የሚገባው ነገር አለ። እየሆነ ያለው ነገር በጣም እያመዘነ ከሆነ መሆን የሚገባውን ማስተካከል አለብን። እየሆነ ያለው ነገር በህይወታችን ጥላቻ የተሞላበት አኗኗር ከሆነ፣ እሱ እየበለጠ ከሆነ እሱን ለመቀነስ ምን ማድረግ አለብን? በፍቅር ለመኖር መታገል አለብን። በፍቅር ለመኖር መታገስ አለብን። ጤናማ የሆነ ህይወት ለመምራት ምን ማድረግ አለብን? መጀገን አለብን ማለት ነው። So you are still seeing and then you are judging ማለት ነው። You are judging. So ይሄን ካደረጋችሁ በኋላ ምን ታደርጋላችሁ? You act. You act. So you see, you judge and you act ማለት ነው። So 12 የሚሆነው የህይወታችሁ chapter ሊያልፍ አንድ ሐሙስ ቀረው ማለት ነው። So it's time to review of your life, to do you review of your life ማለት ነው። ተማሪ ልትሆኑ ትችላላችሁ፣ ሰራተኛ ልትሆኑ ትችላላችሁ፣ ባለትዳር ልትሆኑ ትችላላችሁ፣ couple ልትሆኑ ትችላላችሁ። You might even be beyond that ማለት ነው። ስለዚህ review ማድረግ it's important ማለት ነው። ቀናቶች አሏችሁ፣ በደንብ review ማድረግ አለባችሁ። ግን ከምን መጀመር አለባችሁ? ከማመስገን። ከማመስገን ሳትጀምሩ review ማድረግ የለባችሁ። ለምን ታውቃላችሁ? በጣም በ negative ነገር ነው የምትሞሉት ህይወታችሁ ማለት ነው። So it's important ማለት ነው። Okay, you see, you judge and you act ማለት ነው። ሶስተኛው ነጥብ ማንሳት እንፈልገው አመስግናችኋል። ከዛስ ህይወታችሁን review አድርጋችኋል። Now you are acting ማለት ነው። When you are acting ምንድን ነው የሚፈጠረው? Something has to change አይደለም? የሆነ ነገር መቀየር አለበት አይደለም እንዴ? መቀየር አለበት አይደለም? So አሁን the power of change and time፣ አመት አልፏል አይደለም? It's time አይደለም? የህይወታችሁ አንድ የሆነ ጊዜ አልፏል። ከ78,000 ምናምን የሚሆኑ ሰዓታት የተወሰነውን ያህል አልፏል። ሰራችሁበትም አልሰራችሁበትም፣ አመናችሁበትም አላመናችሁበትም፣ ኖራችሁበትም አልኖራችሁበትም ይሄኛው አንደኛው ክፍል አልፏል። So it's very, very, very powerful ማለት ነው። Change and time። ሀብታሙ ድሃው፣ ያለው የሌለው፣ የተማረ ያልተማረ፣ ትንሽ ትልቅ፣ አባት፣ እናት፣ ልጅ፣ አዋቂ በአሁን ሰዓት ከሞቱት ባሻገር እኩል የተሰጠው ነገር ምንድን ነው? ጊዜ። ጊዜ አውቀንም አሳለፍነው፣ ሳናውቅም አሳለፍነው፣ አባከንነውም በአግባቡ ተጠቀምንበትም፣ ተንዘላዘልንበትም፣ በተሟላ መልኩ ኖርንበትም ማለት ነው። The most precious thing that is given to us at this particular instant of time ምንድነው? It's time። ጊዜ በጣም important ነገር፣ በጣም important ነገር። እነ ሊዮ ቶልስቶይ ይላሉ፣ there are two warriors፣ ሁለት ትላልቅ የሆኑ warrior ኦች አሉ። አንደኛው ትዕግስት ነው፣ ሁለተኛው time ነው። አንደኛው ትዕግስት ነው፣ ሁለተኛው time ነው። ምክንያቱም በተወለድንበት መካከልና በምንሞትበት መካከል ያ space በትዕግስት የምናሳልፈው ነው። መጽሐፍ ቅዱስ ደግሞ ምንድን ነው የሚለው? ለሚጠብቁ ሰዎች፣ ለሚታገሱ ሰዎች የተሻለ ነገር ይሆንላቸዋል ይላል። ሊዮ ቶልስቶይ ደግሞ most በቃ warrior የሆኑ ነገሮች፣ የሰው ልጅ ህይወትን የሚዳኙ፣ የሰው ልጅ ህይወትን አኗኗር የሚቀይሱና የሚያሳዩ ሁለት ነገሮች አሉ። አንደኛው ትዕግስት ነው፣ ሁለተኛው ደግሞ ጊዜ ነው ይላል። So ትዕግስት ከኢዮብ መማር ትችላላችሁ። በምን አይነት መልኩ ስትታገሱ አጠገባችሁ ያለ ሰው ይሸሻል፣ በህይወታችሁ ያለ ሰው ይክዳችኋል። አጠገብ ዙሪያችሁ ያለ ሰው በአጠቃላይ ምናልባት ሞኝ የሆነው በተለይ ማለት ነው እንደ ሞኝ ይቆጥራችኋል። ስትታገሱ ያልፋል ስትሉ ማለት ነው። So change and time። So time በጣም precious የሆነ ነገር ግን የምናባክነው ነገር ነው። ጊዜን እንግደል እንላለን፣ እየገደለን ያለው ግን ጊዜ ነው። ጊዜ ህይወት ስላለው አይደለም። ህይወት እንዲኖረው የምናደርገው ራሳችን ነው። ጊዜ ስጦታ ነው። በጊዜያችን የምናደርገው ነገር ደግሞ ለሰጪያችን የምንሰጠው ስጦታ ነው። So it's time ማለት ነው። ጊዜ የትኛውም የዓለማችን ሀያል የሆነ ሰው ሊያስቆመው የማይችል ነው። የትኛውም ሰው ማንም ጊዜን ማስቆም አይችልም። ማንም ከእድሜው አንድ ቀን መጨመር አይችልም። ማንም ከእድሜው አንድ ቀን መቀነስ አይችልም። ፈጣሪ በጊዜ ውስጥም ይኖራል፣ ከጊዜ ውጭም ይኖራል። ፈጣሪ ራሱ ስለሆነ ማለት ነው። የጊዜ ፈጣሪ ፈጣሪ ስለሆነ ማለት ነው። እኛ በጊዜያችን ውስጥ ሆነን ከጊዜ ባሻገር የሆነው ነገር መስራት መቻል እንዳለብን ከተረዳን በጊዜያችን ጤናማ ነገር እንሰራለን ማለት ነው። ማንም ሰው ከለውጥ መለየት አይችልም። ማንም ሰው ለውጥን ማምለጥ አይችልም። የሆነ ነገራችን ይረዝማል፣ የሆነ ነገራችን ያጥራል፣ የሆነ ነገራችን ይቀጫል፣ የሆነ ነገራችን ይወፍራል። ተረዳነውም አልተረዳነውም ማለት ነው። ስለዚህ ሁሉ ነገር በለውጥ ነው ያለው አይደለም? የማይለወጥ ነገር እንዳይለወጥ ሆኖ የተፈጠረ ስለሆነ ነው። ምክንያቱም እንደዛ ስለሆነ ማለት ነው። ስለዚህ አመሰገንን and then ምን አደረግን? ከዛ በኋላ ህይወታችን review አደረግን ማለት ነው። So after we review our life, after we do review of our life ማለት ነው፣ what are we going to do? We change something ማለት ነው። የሆነ በሽታችንን ማስወገድ አለብን፣ ማከም አለብን። የሆነ ስንኩልነታችንን መተው አለብን። የሆነ የማይረባ ባህሪያችንን አሽቀንጥረን መጣል አለብን። So this is the starting point of where change starts ማለት where change begins ማለት ነው። ስለዚህ the power of change and time ማለት ነው። Time ይሄኛው መጽሐፌ ላይ የመጨረሻው chapter ጊዜ ነው። የጊዜና የዓላማ ቁርኝት የሚል ነገር አለ። ስለዚህ ጊዜ መቀነት ነች። ጊዜ የህይወታችን መቀነት ነው። ስለዚህ በእያንዳንዱ መቀነት የምናደርገው ነገር የበለጠ እንድንጠነክር፣ የበለጠ እንድንጀግን የሚያደርገን ነገር ነው። በእያንዳንዱ ዙር የምናደርገው ነገር ሌሎች ሰዎችን የሚያበረታ እውነት ስላለበት እኛም ልክነታችን የበለጠ እንዲታየን የሚያደርገን እውነት ነው ማለት ነው። So አመስጋኝነት፣ review of life and then the power of time and change ማለት ነው። So ይህን ስናደርግ ግን ይህ ሁሉ ስናደርግ responsibility ያችን እየተወጣን ነው ማለት ነው። Responsibility ሳይወጣ ነፃ ነኝ የሚል የማያውቅ ሰው ነው። ምክንያቱም በነፃነት ውስጥ ያለው responsibility ነው። Responsibility ያችን በነፃነታችን ውስጥ ያለ ነገር ነው። ስለዚህ responsibility ያችን መወጣት አለብን ማለት ነው። አንድ ሰው ሲያስተምር እንደው marker ቢኖረኝ responsibility ን ሲያስቀምጣት RE አለ marker ይሄ እዚህ ላይ መጠቀም እችላለሁ። አዎ፣ ይሰራል።
የሚታያችሁ ከሆነ አላውቅም። Responsibility ነው የሚለው። RE አለች፣ ስፖንሰር አለች፣ ከዛስ ability አለ። Re መረብ ኳስ ተጫውቶ የሚያውቅ ሰው አለ? Reserve ምና ይባላል አይደለ? እንደገና serve ማለት አይደለ? So it's back to original ማለት ነው። Re ማለት እንደገና እንደማለት ነው አይደለ? ስፖንሰር ደግሞ አለ። ፕሮጀክቶች ላይ ስለሰራው ስፖንሰር የሚያደርገን ሰው ይባላል አይደለ? ለምን ነው ስፖንሰር የሚያደርገን? የሆነ እውነት አለ ማህበረሰብን የሚጠቅም። ስለዚህ ያ ማህበረሰብ የሚጠቅም ነገር መታገዝ አለበት አይደለም? በ resource መታገዝ አለበት። ስፖንሰር ያስፈልገናል። Human resource፣ material resource፣ እነዚህ ነገሮች ያስፈልጉናል። So there is sponsor ማለት ነው። And then what? Ability። በእያንዳንዳችን፣ እኛ ብቻ ሳይሆን፣ 120 ሚሊዮን የእኛ ህዝብ ብቻ ሳይሆን 7.2 ቢሊዮን የሚሆነው የዓለማችን ህዝብ ability አለው። ለምን? በፈጣሪ የሆነ ነው። እኔና እናንተ መንግስት የሀያል ሀገራት G8፣ G20 ምናምን ያደረጉት ነገር አለ። ይሄ የፈጣሪ ስራ ነው። So we all have that ability ማለት ነው። ስለዚህ አሁን ባለንበት ሁኔታ ማለት ነው ቤተሰባችን፣ አጠገባችን ያለው ሰው፣ የሚያግዘን፣ የሚረዳን ሰው፣ በአጠቃላይ የሚያስተምረን፣ ገንዘብ የሚሰጠን የትኛውም ሰው ስፖንሰር የሚያደርገን ለምንድን ነው? አቅም አላቸው፣ መማር ይችላሉ፣ ተምረው ማስተማር ይችላሉ፣ አግኝተው መስጠት ይችላሉ፣ ኖሮ በአግባቡ ለሌሎች ሰዎች አራያ መሆን ይችላሉ። ስለዚህ እነዚህ ሰዎች መታገዝ አለባቸው ብለው ስለሚያምኑ ምን ያደርጉናል? ስፖንሰር ያደርጉናል። Why? Because they believe in our ability። እንደዚህ አይነት ሰዎች እነሱ ራሳቸው ability እንዳላቸው አምነው የኖሩ ሰዎች ናቸው። እየኖሩ እንደሆነ እንዴት ነው የምናውቀው? Because they are sponsoring us። ልክ እንደ አብርሃም አይነት፣ እንደ ተወልደ አይነት፣ ሌሎቻችሁ ማለት ነው። They are sponsoring you. They are giving you their time, energy፣ እውቀት። ይህ ሁሉ ነገር እንደዚህ መልኩ ለመሰብሰብ መቻል የሚያስችል ነው። እንዲያስችላቸው ያደረገው የተቻለበት ምክንያትም የእነኚህ ሰዎች vision ነው። So it's very important ማለት ነው። እናንተም ነገ ከነገ ወዲያ በዚህ ልክ ተሰብታችሁ መኖር መቻል አለባችሁ ማለት ነው። So sponsor ተደርጋችኋል፣ ability ያችሁ አለ። ገንዘባችሁ፣ እውቀታችሁን፣ ጊዜያችሁን በአግባቡ ተጠቅማችኋል። ወዴት ነው የምትመጡት? ወዴት ነው የምትመጡት? Back to original። Back to original የት ነው? እናንተ ከተማራችሁ በኋላ የሆነ ትልቅ ስራ አግኝታችሁ ትልቅ ቦታ ደርሳችሁ ይህንን ቤት ትረሱታላችሁ እንዴ? You cannot። ምክንያቱም እዚህ ነው ያደጋችሁ፣ እያደጋችሁ ያላችሁ እዚህ ነው። So you are back to the original, you are going to back to the original point ማለት ነው። Where you ጊዜ፣ እውቀት፣ እያንዳንዱ በእነኚህ ሰዎች ያገኛችሁት ነገር የበለጠ ፍሬ አፍርታችሁ የምትኖሩበት መንገድ ማለት ነው። And then በዚህ ጊዜ ምን ትባላላችሁ መሰላችሁ? You are responsible. You are responsible. Responsibility የሌለበት ነፃነት ካለ እንደ በግ መነዳት ነው። Responsibility የሌለበት ነፃነት ካለ ቤተሰብን ማስተዳደር አለመቻል ነው። Responsibility የሌለበት ነፃነት ካለ ራስን ጤናማ በሆነ መልኩ ማስተዳደር እንደማይቻል ማወቅ መቻል አለባችሁ ማለት ነው። So you need to be responsible ማለት ነው። መጀመሪያ ስለ ራሳችሁ ህይወት፣ ከዛ በኋላ ከሌሎች ሰዎች ጋር ባላችሁ መስተጋብር ህይወታችሁን ኃላፊነት በተሞላበት መልኩ ማሳለፍ ከእድሜያችሁ ጋር የተያያዘ ነገር አለው፣ ከጊዜያችሁ ጋር የተያያዘ ነገር አለው ማለት ነው። የመጨረሻው ስለ ምስጋና አውርተናል። ማመስገን መቻል አለብን። ህይወታችን review ማድረግ አለብን። ከዛስ ለውጥ ያስፈልጋል። የምንለወጠው በአንድ ቀን፣ በ2 ቀን፣ በአንድ ወር፣ በአንድ ዓመት አይደለም። Progress ነው። We all are work in progress። እያንዳንዳችን progressively እያደግን ያለ ሰዎች ነን። አንዳንዶቻችን በ40 ዓመታችን ይገባናል። አንዳንዶቻችን በ60፣ አንዳንዶቻችን በ30፣ አንዳንዶቻችን በ20። የጊዜ ጉዳይም ላይሆን ይችላል። ዋናው የገባንን እውነት በመኖር መልካም ፍሬ ማፍራት ብቻ ሲጠበቅብን ነው፣ ወይ ደግሞ ስንችል ነው ያኔ satisfaction ኑም እየበለጠ የሚገባን ማለት ነው። የመጨረሻው የትኛውም ሃይማኖት ውስጥ ያለ ሰው ሊሆን ይችላል። በእኔ እምነት ሁላችንም መልእክተኞች ነን። ሁላችንም መልእክተኞች ነን። መልእክታችን ምንድን ነው? መልእክታችን ሰላም መሆን አለበት። መልእክታችን በፍቅር ለመኖር የሚያስችል እውነት ካፋችን መውጣት አለበት። አለባበሳችን ላይ መታየት አለበት። አኳኋናችን ላይ መታየት አለበት። እርምጃችን ላይ መታየት አለበት። ምክንያቱም አብርሽ የላከልኝ ላይ ሰላም፣ ፍቅር፣ ተስፋ የሚሉ ነገሮች ልኮልኛል። እነኚህ ነገሮች በግሪካውያኖች ዘመን virtue የሚባሉት virtuous life ይባላሉ። ወደ medieval ስንመጣ ደግሞ theological virtues ናቸው ብለው ያወራሉ። ወይ ደግሞ የንባበ መለኮታዊ virtue ዎች ናቸው። እምነት፣ ተስፋ፣ ፍቅር፣ ሰላም የሚባሉ ነገሮች virtuous የሆነ life ስንመራ የሚታዩብን ነገሮች ናቸው ብለው የሚያወሩ ሰዎች አሉ። Which is እኔ የማምንበት ነገር ነው። ምክንያቱም እነኚህ ነገሮች ከሌሉን ጤናማ በሆነ መልኩ መኖር እንድንችል የሚያደርገን እውነት ውስጥ አንሆንም። ያ አውድ ውስጥ አንሆንም። So virtuous life መኖር አለብን።
መጽሐፍ ቅዱስ ላይ መጀመሪያ የእግዚአብሔር መንግስትና ጽድቁን ፈልጉ፣ ከዛ የቀረው ነገር ሁሉ ይጨምርላችኋል። ጽድቅ ማለት righteous living ከሚባለው ነገር ጋር የተያያዘ ነገር ነው። Righteous living በትክክል መኖር ከምግባረ ልዕልና ጋር የተያያዘ ነገር አለው ማለት ነው። ስለዚህ ሁላችንም መልእክተኞች ነን። ሰው የተላክነው ለሰላም ነው። የተላክነው በፍቅር ለመኖር የሚያስችል እውነት ከእያንዳንዳችን የሚጠበቅ መሆኑን አውቀን መኖር ነው። በዚህ ልክ ስንኖር ነው ለሌሎችም የመታገዣ ምክንያት የምንሆነው ማለት ነው። ሐዋርያ ጳውሎስ እኛ የክርስቶስ አምባሳደሮች ነን ይላል። አንድ ኢትዮጵያዊ ጣሊያን ውስጥ፣ እኔ ጣሊያን ውስጥ ብመታ ወዴት ነው የሚሄደው? ወደ ኢትዮጵያ ኤምባሲ ነው የሚሄደው አይደለ? የኢትዮጵያ አምባሳደሩ እና staff ኦቹ ይሄ ልጅ ተመታ ብለው ከጣሊያን government ጋር deal አድርገው እኔ ፍትህ ይሰጠኛል። የኢትዮጵያ አምባሳደር በጣሊያን ውስጥ ቢመታስ ወይ ደግሞ ኤምባሲ ቢደፈርስ የማን ጉዳይ ነው የሚሆነው? የማን ጉዳይ ነው የሚሆነው? የሀገር ጉዳይ ነው የሚሆነው። ምክንያቱም ሮም ውስጥ ያለ የኢትዮጵያ ኤምባሲ ተንቀሳቃሽ ኢትዮጵያ ነች። ተንቀሳቃሽ ኢትዮጵያ ነች። ስለዚህ ስትነካ የሀገር ጉዳይ ይሆናል። እኔ ግን አንድ individual ነኝ። በማን ነው fix የሚደረገው? በኢትዮጵያ ኤምባሲ በአምባሳደራችን fix ይደረጋል ማለት ነው። እኛ የክርስቶስ አምባሳደሮች ነን ስንል ደግሞ መንግስተ ሰማያዊ የሆነው ህይወት በምድር ላይ ለማስፈን የተጠራን ሰዎች ነን። ስለዚህ እስካሁን የዘነጋነው ይህ ከሆነ ከአሁን በኋላ በጭራሽ መዘንጋት የሌለብን ይህ መልእክተኝነታችን ነው። ስለዚህ የሚቀጥለው ዓመት በእነኚህ virtuous የሆነ life ተከበን መኖር መቻል አለብን ማለት። Otherwise 90 ቀን ቢሰጠን ብልህ ካልሆንን አንዷን ቀን 90 ጊዜ እንኖራታለን። ብልህ ከሆንን ደግሞ 90ውን ቀን 90 ጊዜ እንኖረዋለን። ይሰለቻል አይደለም? ተመሳሳይ የሆነ ነገር ስለሆነ ማለት። ስለዚህ እያንዳንዱ ቀን መልእክተኛ ሆነን ለሰላም፣ ለፍቅር፣ ለአንድነት፣ ለመተሳሰብ እኛ ምክንያት እንደሆን አምነን በመኖር ያንን ነገር manifest ስናደርግ እላያችን ላይ ይታያል ማለት ነው። ስለዚህ አመስግኑ፣ ህይወታችሁን review አድርጉ። ከዛ ለውጥ ያስፈልጋል። ጊዜያችሁን በአግባቡ ተጠቀሙ። ከዛ በኋላ ደግሞ ለሰላም መልእክተኛ ሁኑ፣ ለፍቅር መልእክተኛ ሁኑ። አመሰግናለሁ።
በጣም እግዜር ይስጥልን። ለምናችን የሚለው መጽሐፍ እንዲሁም ያጣነው የሚለው መጽሐፍ ደራሲ መቅድም ገረመው እንዲህ ስላቀረበልን በጣም ደስ ይለናል። ኢቢኤስ ቴሌቪዥን ላይ የሰጠው አንድ 25 ደቂቃ የሚሆን ቃለ ምልልስ አለ ንባብ ላይ፣ እሱን ትልቁ ገጽ ላይ ማታ share አደርገዋለሁ። ብትወስዱት ጥሩ ይመስለኛል። እሱንም ለማየት ማለት ነው። በጋዜጠኝነት ውስጥ ይሄ unanswered questions የሚባሉ አሉ። Why እና how። ብዙ ነገሮች ይነገሩናል። ብዙ ትዕይንቶች እንደተከወኑ ሲነገሩን ለምን አንልም። 5W plus H በሚል በጋዜጠኝነት ጥያቄ ላይ ይሄ ምን፣ የት፣ መቼ የሚሉ ጥያቄዎች ለመመለስ በጣም ቀላል ናቸው፣ አራቱም ማለት ነው። Why እና how ን ግን ብዙ ጊዜ አይመለሱም እና እዛ ላይ ልንተጋ ይገባል ነው። አለበለዛ የሚነገረን የሚከወንብን እንጂ እኛ በራሳችን አንዳች መብት እንዳለን የማንገነዘብ ሆነን እንገኛለን። ስለዚህ ለምን የሚለው ጥያቄ ከሌላው ሀገር ባሻገር ለእኛ ለኢትዮጵያውያን አስፈላጊ ነው ማለት ነው። እንደውም መቅድም ጣሊያን ሮም እያለ ከዚህ ከኮሮና ቫይረስ ጋር ተያይዞ የነበረው ምስቅልቅልን ተመልክቶ ስለምን የሰው ልጅ እንዲህ ሆነ የሚል እሳቤ መጥቶ የጻፈውም መጽሐፍ አለ። ያጣነውንም ብታነቡት የመጽሐፉ ምክንያት፣ መቼም ሰው የመጽሐፉ ምክንያት ነው እንዲጽፍ የሚያደርገውና ይህንን ነገር ስላደረገልን። ሌላው ደግሞ ሁልጊዜም የምለው የእኛ ዘመን የራሳችን ነው። በበጎም ይሁን በጎ ባልሆነ መንገድ የስድሳዎቹ ሰዎች እስካሁን እኛ ትከሻ ላይ ናቸው ያሉት እና ከኛው ሰዎች አውጥተን እኛው ብንመራራ የበለጠ አዲስ ነገር እናያለን በሚል እሳቤ ውስጥ ልንሆን ይገባል። ወጣት ሆነው በዚህ ልክ ስናያቸው ደግሞ ተስፋ አለን ማለት ነው። ዘመኑን የራሳችን ለማድረግ በራሳችን ልክ ልንኖረው ስለሚገባ ማለት ነው። ሌላው አዲስ ሰላም ተስፋ የሚለው ነገር ይነገር ዘንድ ግድ የሆነው እንደ ስብሐቲዝምም አይታችሁ እንደሆነ ላልተገባው ነገር ያልተገባውን ነገር ብዙ እናወራለን። መወራት የማይገባውን ነገር እናወራዋለን። በነገራችን ላይ ስለ ሰይጣንን ስለመሸሽ ከመስበክ ይልቅ ስለ እግዚአብሔር ስትሰብክ ሰይጣን ቦታ አያገኝም። ለምንድነው ስለ ሰይጣን የሚወራው ነው? አሁን አንድ ጓደኛዬ ዘሪሁን የሚባል ደውሎ ስለ malinformation disinformation እየሰለጠንን ነው አለ። ስለ fake news የመረጃ መበከል፣ መሳሳት፣ መበረዝ ስልጠና ነው። እንግዲህ ጋዜጠኛ ነው።
ይሄ ነገር ስለምን ሆነ? ውሸት በደንብ ስለሰለጠነ ነው ማለት ነው። ውሸትን እንዴት ፈልቅቀን እናገኛለን ከሚል ስልጠና ይልቅ እውነትን እንዴት መገንባት ይገባል የሚለው ስልጠና ይሻላል። በአንድ ሀገር ውስጥ ስለ ሙስና፣ ስለ ሌቦች፣ ስለ ዝርፊያ እየተሰበከ ከሆነ አስቸጋሪ ነው። የአንድ ሀገር ኢኮኖሚ ለደነኞቹም ለሌቦቹም የሚበቃ የኢኮኖሚ እድገት ላይ ካለች ሙስና አይኖርም። ምክንያቱም ሌባውስ ምን አስጨነቀው? በእኩለ ሌሊት እንቅልፉን መተኛ ሲገባው ጩቤ ይዞ ሰው አየኝ አላየኝ ብሎ እዛ ውስጥ የሚገባው የሆነ አንድ ጥረት ስላለ ነው ማለት ነው እንዲያ ነገር የተፈጠረው። አንድ ሀገር ስለ ሙስና ወይም ሙስና ለመከላከል የምታወጣውን ገንዘብ ለስራ ፈጠራ ብታወጣው ስለ ሙስና የምናወራበት ነገር ላይኖር ይችላል ማለት ነው። አሁን ስለፈዘዘ ዓመት ከምንቆይበት ይልቅ አዲስ ተስፋ አዲስ ምስጋናን አምጥተን እዛ ውስጥ እንኖር ዘንድ እንዲህ አይነት ወሬ ብናወራ መልካም ነው የሚል ነገር።